ጴጥሮስ በሁለተኛው ጴጥሮስ መልእክቱ ውስጥ አበክሮ ማስረዳት የሚፈልገውን ነገር ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 የተናገራቸውን ነገሮች ሁሉ የሚያስርበት ነገር ነው ዛሬ የምንመለከተው የመጨረሻው ክፍል። ይሄ ያለንበት ዘመን ምን አይነት እንደሆነ በግልጥ ተናግሮ ነው ጳውሎስ እዚህ መጨረሻው መደምደሚያ ጋር የመጣው። ጳውሎስ የሚለው የጌታ ቀን ስለቀረበ፣ የእግዚአብሔር ቀን ስለቀረበ፣ ሰማያት እንደዚህ ባለ እሳት፣ ሰራዊታቸውም እንደዚህ ባለ እሳት እንደሚፈቱ፣ እንዲህ ባለ ትኩሳት እንደሚቀልጡ፣ ምድርም ደግሞ በውስጡ ያለው ሁሉ ለእሳት ራት እንደሚሆን፣ ሁሉ እንደሚያልፍ አጽንቶ ይናገርና እንደዚህ እንደሚያልፍ የምናውቅ ከሆነ እኛ መኖር ያለብን በተቀደሰ ኑሮ እግዚአብሔርን በመምሰል ሕይወት እንደሆነ አጽንቶ ይናገራል። ይሄ በጣም ዋና ነገር ነው። ምክንያቱም በዚህ ዘመን ሰው ሁሉ እንደዚህ አያስብም። እንደውም አሁን ዜና ማሰራጫዎችን ብታዩዋቸው ወይም ደግሞ ብዙሃን መገናኛ ዘዴዎች የምትመለከቷቸው ነገሮች በሙሉ የሚያሳስቧችሁ ሰው ፍጻሜ ደርሷል፣ የመጨረሻው ጊዜ ደርሷል ሲባል ሰው ባመፁ ነው የሚሄደው፣ በክፋቱ ነው የሚሄደው። አሽሊ ማዲሰን website ድርጅት አለ። አሁን በየዜና ማሰራጫዎች የምታዩት የተቋቋመበት ዓላማ ሳያፍሩ እርኩሰታቸውን፣ ሳያፍሩ ነውር ነገራቸውን በግልጥ ነው የሚናገሩት። የሚሉት ምንድን ነው? እኛ ያለነው የድርጅታችን ዓላማ የሆነው ዘመኑ ስላለቀ፣ የመጨረሻ ጊዜ ስለሆነ፣ ሕይወትም አጭር ስለሆነ፣ ባለትዳር የሆኑ ሰዎች ከትዳራቸው ውጪ መባለግ የሚችሉበትን ነገር ለማመቻቸት ነው ይላል። የሚገርመው 40 ሚሊዮን የሚሆኑ ገጻቸውን የሚከታተሉ ሰዎች አሏቸው። "Life is short, have an affair" ይላል slogan ኣቸው፣ መፈክራቸው የሚለው እንደሱ። ጴጥሮስ ግን የሚለው ዘመኑ ደርሷል፣ የመጨረሻው ቀን ቀርቧል፣ ሁሉ ነገር ለእሳት ራት ይሆናል። ስለዚህ በተቀደሰ ኑሮ እግዚአብሔርን በመምሰል ሕይወት እንድትመላለሱ፣ እንደዚህ እንድትጠብቁት፣ እንደዚህ እንድታስቸኩሉት ይገባል የሚለው። ወገኖች፣ ጌታ ቶሎ ይመጣል። ጌታ በቅርብ ይመጣል። ሰዓቱን አናውቀውም፣ ግን ሌባ እንደሚመጣ በድንገት እንደዚሁ ጌታ ከተፍ ይላል። ይሄ መዝሙራችን፣ ይሄ ጸሎታችን፣ ይሄ ሕይወታችን፣ ይሄ ቋንቋችን፣ ይሄ አገልግሎታችን motivate የሚያደርገን በተቀደሰ ኑሮ ለመኖር፣ ጌታን እንዲመጣ ለማገልገል፣ ወንጌል ለመመስከር፣ ብዙ ነገር ለማድረግ motivation ኑን የምናገኘው ጌታ በቅርብ ይመጣል፣ ቶሎ ይመጣል የሚለው ነገር እንዲሆንልን ነው ጴጥሮስ የሚፈልገው። እንደውም ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ እናነባለን። እንደዚህ ይላል፣ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። ምን እንደሆነ ቁጠሩ ነው የሚለው? መዳናችሁ እንደሆነ ቁጠሩ። ይሄ ቁጥር 9 ላይ ከዚህ በፊት ተመልክተነዋል። ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲመጡ ወዶ ስለ እናንተ ይታገሳል። መዘግየት ሳይሆን መታገስ ነው ብሎ ጴጥሮስ እንደሚያስረዳ እናውቃለን። በቃ ልክ እንደ ጥፋት ውሃ ማለት ነው። በጥፋት ውሃ ጊዜ ኖህ ከሰማበት ጊዜ ጀምሮ መርከቡ ተሰርቶ ዝናብ እስኪመጣ ድረስ ባለው ጊዜ በሙሉ ያንን ረዥም ጊዜ የታለ የታለ እያለ ሰዎች ይዘብቱ እንጂ ከእግዚአብሔር ዓይን አንጻር ግን ስናየው እያንዳንዱ ቀን የመዳን ቀን ነው። ሰው በንስሐ መንገዱን አስተካክሎ ሕይወቱን አስተካክሎ እንዲመለስ እግዚአብሔር የሰጠው ጊዜ ነው። ምድር ትጠፋለች ከተባለበት ጊዜ ጀምሮ ያ የእግዚአብሔር ሰው ምስክርነቱን እየተናገረ በቆየበት ጊዜ እያንዳንዱ ዓመት የምህረት፣ የይቅርታ፣ የመመለስ፣ የመዳን ነበር ሰው ቢጠቀምበት። ወይም ደግሞ ሎጥን እነዛ መላእክት መጥተው ይችን ከተማ ልናጠፋት ነው፣ ስለዚህ ውጣ ብለው እያቻኮሉ ሲያወጡት ሎጥ እስቲ ወደዚህኛው ከተማ ባመልጥ ይሻለኛል እባካችሁን ብሎ ሲለምን ምንድን ነው ያሉት? ዘፍጥረት 19 ላይ አንተ ዞአር እስክትገባ ድረስ ምንም ልናደርግ አንችልም ተብሎ ቁጣው ተያዘ። ያ የሚዘንበው የእሳት በድን የሚመጣው ፍርዱ ተያዘ። ምን እስኪሆን? ሎጥ እዛ ዞአር እስኪገባ ድረስ። ስለዚህ እሱ እዛ እስኪገባ ድረስ ያለው ደቂቃና ሰኮንድ ሳይቀር ለምህረት ነው፣ ለንስሐ ነው። ፍርድ መጥቷል፣ ግን ተይዞላቸዋል፣ ተጠብቋል። ያቺ ጊዜ መዳን ነው፣ ለመዳን ነው። ለዚህ ነው መጽሐፍ ቅዱስ ዛሬ የመዳን ቀን ነው ይላል። ዛሬ የመዳን ቀን ነው። ማንም ሰው ንስሐ ገብቶ ወንጌል ሰምቶ ተጸጽቶ ወደ አምላኩና ወደ አባቱ ቢመለስ ማረኝ ቢል እግዚአብሔር ሊቀበለው ይሄ የመዳን ቀን ነው። ዓመተ ምሕረት ነው አለ የምንለው፣ 2015 ዓመተ ምሕረት ነው የምንለው። ምክንያቱም እግዚአብሔር የመጨረሻው ቀን መጥቶ የዓለም ታሪክ እስኪጠቀለል ድረስ፣ የእግዚአብሔር ቀን እስኪመጣ፣ ሁሉን ነገር በቦታ ቦታ እስኪያደርገው ድረስ ያለው ጊዜ በሙሉ ዓመተ ምሕረት ነው። እናስተውለው። የምህረት ጊዜ ነው። የመዳን ጊዜ ነው። ተስፋ ያለበት ጊዜ ነው። ቅዱስ ስሙ የተባረከ ይሁን።
እና ጴጥሮስ የሚለው አዲስ ነገር ደግሞ አይደለም ይሄ። ለምንድን ነው አዲስ ያልሆነው? ቁጥር 16 ላይ እንደዚህ ይላል፣ እንዲህም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ ብሎ ይናገራል። በቃ ይሄ አዲስ ነገር አይደለም። የተወደደ ወንድማችን ጳውሎስ ስለዚህ ነገር በመልእክቱ ሁሉ ተናግሯል። እግዚአብሔር እንደሰጠው ጥበብ በመልእክቱ ሁሉ ስለነዚህ ነገሮች ደጋግሞ ተናግሯል። ማን ነው የተናገረው ነው የሚለው? ጳውሎስ ተናግሯል ነው የሚናገረው። ይሄ በጣም ጥሩ ጥቅስ ነው። ይሄንን በደንብ ያዙት። ምክንያቱም በእስልምና ትምህርትና በሌሎች ከሃዲዎች ትምህርት ዙሪያ ጳውሎስን ሐዋርያነቱን ለማጣጣል፣ ትምህርቱንም ለማጣጣል ብዙ ስራ እየተሰራ ነው። ለዛ በቂ መልሳችን ቅዱስ ጴጥሮስ ከጌታ ኢየሱስ ጋር አብሮ የነበረው እርሱ መሰከረለት። ምን ሲል? እግዚአብሔር እንደሰጠው ጥበብ እሱ ተናግሯል ብሎ የጳውሎስ መልእክታት በሙሉ ቆሮንቶስ፣ ሮሜ፣ ተሰሎንቄ የምንላቸው በሙሉ እነዚህ እስትንፋሰ እግዚአብሔር ያለባቸው የእግዚአብሔር ቃል ናቸው ብሎ እየመሰከረልን ነው። ስሙ ይባረክ። ጳውሎስ ነግሮናል ስለ እነዚህ ነገሮች። በመጨረሻው ዘመን አስጨናቂ ጊዜ እንደሚመጣ፣ ሰዎች ዘባቾች እንደሚሆኑ፣ የሃይማኖት መልክ ያላቸው ኃይሉን ግን የካዱ ሰዎች እንደሚሆኑ፣ ክፉ ዘመን እንደሚመጣ በጽሕፈቱ በሙሉ በሰጠን መልእክታት በሙሉ ገልጦልናል። ማን ነው ይሄንን ያለው? ጴጥሮስ ነው ይሄንን ያለው። ስለ ማን ነው? ስለ ጳውሎስ ነው ያለው። ትዝ ይላችኋል። ሁሌ እኮ አይስማሙም። ገላትያን ውስጥ አንዴ ተጣልተው ነበር። ገላትያ ላይ ይናገራል። በቃ ኬፋን ፊት ለፊት ገሰጽኩት ብሎ ይላል። ግን ደግሞ አሁን እዚህ ጋር ደግሞ ሲደርስ የተወደደው ወንድማችን ጳውሎስ ይላል። ጌታ ይመስገን። It's okay። አንዳንዴ ልንጨቃጨቅ እንችላለን፣ ግን ደግሞ መልሰን መታረቅ፣ መስማማት፣ መያያዝ ደግሞ የሚገባ ነገር ነው። ስምም ነው። ጸጥ አላችሁ። ምን አንጣላም ብላችሁ ውሸት ነው። እንጋጫለን በብዙ ነገር፣ ወዲያ ወዲህ ወዲህ እንነግራለን። ግን የሚያስፈልገው ግን መለስ ብለን ደግሞ እንደገና የተወደደው ወንድማችን እንድትሉኝ ያስፈልጋል። እኔም ደግሞ የተወደዱ ወንድሞቼ እናቶቼ እንድላችሁ ያስፈልጋል። መሆን ያለበት እንደሱ ነው። የተወደደ ወንድማችን በመልእክቱ ሁሉ ጽፏል ብሎ approve ያደርጋል መልእክቱን። ግን እኮ መልእክቱን በደንብ ጴጥሮስ አንብቦታል ማለት ነው። ግን ገላትያንንም ጨምሮ ነው ያነበበው። እዛ ገላትያ ላይ ኬፋን ገሰጽኩት ያለው ሁሉ ሳይቀር እሷንም ጨምሮ ነው ያነበበው። የመረጠ ሳይሆን ሁሉን አንብቦ yes ልክ ነው፣ የተወደደ ወንድማችን እንዳለው ነው። እግዚአብሔር ያብዛልን እንደዚህ አይነት ጥበብ፣ እንዲህ አይነት የሰላም መንፈስ እግዚአብሔር ያብዛልን። እና ምንድን ነው የሚለው? ምንም አዲስ ነገር አይደለም፣ እሱ እንደገለጸው እንደነገረን ነው ይልና ይሁት ቁጥር 16 እንቀጥላለን። በእነዚያ ዘንድ ለማስተዋል የሚያስቸግር፣ እነዚያ የሚላቸው አሉ። እነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ ይላል። ጴጥሮስ የሚናገረው ጳውሎስ በሚጽፈው መልእክት አንዳንድ ለመረዳት የሚያዳግት ነገር አለ። ምን በቃ አዲሱ መደበኛ ትርጉም እንደውም ግልጽ ነው የሚያደርገው። በመልእክታቶቹ አንዳንድ ለመረዳት የሚያስቸግሩ ነገሮች አሉ ይላል። ማለት በቀላሉ የማይገቡ ነገሮች አሉ፣ ትንሽ የሚቸግሩ ነገሮች አሉ። It's okay። እኔ መጽሐፍ ቅዱስ ሳነብ ሁሉ ነገር እየገባን አይደለም። ጥያቄ ይኖረናል። ምን ማለቱ ነው እንላለን። ጥሩ ነው። እንደውም አደጋ ያለው ጥያቄ ሳይኖረኝ ነው። አደጋ ያለው ሳላነበው ስቀር ነው እንጂ አንብቤ ጥያቄ ካለኝ ማስታወሻ ይዤ መጸለይ፣ መጽሐፍ ቅዱስን መፈተሽ፣ እሱ ራሱ እንዲመልስልኝ፣ ከዛ ደግሞ ሰዎች ጋር መወያየት ተገቢ ነገር ነው። እና ጴጥሮስ ራሱ አንዳንድ በቀላሉ ለመረዳት የሚያዳግት ነገር ውስጡ አለው። ለመረዳት የሚያዳግት ነገር አለው ተባባሉ። እስኪ በእኔ ጥያቄ አይዟችሁ። በእውነት በጣም አንዳንዱ በጣም የሚከብድ ነገር አለ። እና ይሄ ታዲያ እንዲህ የማይገባውን ነገር፣ ይሄ እንዲህ ለመረዳት ትንሽ ከበድ የሚለውን ነገር እሷን ይዘው አንዳንዶች የፈለቀቁት፣ ቆፍረው ያወጡት የተገለጠላቸው እንዲመስል ጉርጉር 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 አድርገው አገኘነው ብለው ሲያወጡት የተጣመመ ሆኖ ነው የሚያገኙ። እሱ እነዚህን ደግሞ ያጣምማሉ፣ ሌሎችን ቃሎች እንደሚያጣምሙ። ሌሎች የሚለው መጽሐፍት ብሎ መጽሐፍ ቅዱስ የሚነግረን ብሉይ ኪዳን ውስጥ ያሉትን የእግዚአብሔር መጽሐፍትን ነው። እነዛን እንደሚያጣምሙ የጳውሎስንም መልእክት ደግሞ እንደዚሁ ያጣምማሉ። ያጣምማሉ ማለት twist ያደርጋሉ፣ distort ያደርጋሉ ማለት ነው። በቃ ትንሽ ዞር ያደርጉታል እና ዝም ብላችሁ ስትሰሙት አሜን የሚያስብል ነገር ነው።
የሆነ የለመድናቸው ቃላቶች አሉ፣ church ውስጥ ያላቸው እነዛ ነገሮች አሉ። የሆኑ መጽሐፍ ቅዱስ ውስጥ የለመድናቸው ቃላቶች አሉበት። ግን ጠንክሮ ጠንክሮ ሲፈተሽ ግን ክርስቶስ አልባ ናቸው፣ መስቀል አልባ ናቸው። በደንብ ሲፈተሽ ግን የዘላለሙን ሳይሆን የአሁኑን ነገር የሚያስተምሩ ናቸው። በደንብ ሲፈተሽ ግን ሰውን በንስሐ ወደ እግዚአብሔር ቅድስና እንዲመጣ የሚያደርጉ ነገሮች ሳይሆኑ ሰውን በኃጢአቱ በአመፁ እንዲጸና የሚያበረታቱ ናቸው። ስለዚህ ምንድን ነው የሚለው? No, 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 no፣ ጥቅሱን ያኛው ሌላውን መጽሐፍ እንደሚያጣምሙት የእሱንም መልእክት እንዲሁ ያጣምማሉ። ቆይ፣ የጳውሎስን ያጣመሙበት ምንድን ነው? ለምሳሌ ብዙ እዚህ ጋር ዝርዝር አታገኙም፣ ግን ዝም ብሎ ከመጽሐፍ ቅዱስ ጥናታችን ሮሜ ምዕራፍ 3 ላይ ምን ትላል? የሰው ክፋት ሲበዛ የእግዚአብሔር ደግነት መጣ ብሎ ይናገራል። ስለዚህ ይህንን አባባሉን ወስደው ታዲያ ክፋት ማድረግ ምን ችግር አለው? የእግዚአብሔር መልካምነት ብዙ የሚያመጣ ከሆነ። ወይም ደግሞ ሮሜ ምዕራፍ 5 ላይ ኃጢአት በበዛ ጊዜ የእግዚአብሔር ጸጋ ደግሞ ያለ ልክ እንዲሁ በዛ ስለሚል ታዲያ ምን ችግር አለ? እንደውም ጸጋ እንዲበዛ ይሄን ነገር ማለት ነው እንጂ የሚሉ ሰዎች መጡ። እኛ ከሕግ ተፈተናል፣ ከሕግ በላይ ነን የሚል ነገር ስለመጣ ከጸጋ በታች የሚለውን ነገር ሊረዱት ስለማይችሉ ያንን አምጥተው ለኃጢአት ስራቸው እንደተመቻቸው ለምኞታቸው እንደሚኖሩ አድርገው እያጣመሙ ማስተማር ጀመሩ። እና ጴጥሮስ የሚለው ምንድን ነው? ሌላውን መጽሐፍ እንደሚያጣምሙ እንደዚሁ ይሄንን ደግሞ ያጣምማሉ ይላል። ወልገድ ማድረግ ማለት ነው። እንደ ሰይጣን። ሰይጣን እንዴት ነበር ያወላገደው? ሔዋንን ትትለ መጥቶ ኧረ እንደሱ አላችሁ እንዴ? አይደለም እኮ እሱ ያለው ብሎ ዞር ነው ያደረገባት። እና በቃ የእሱን ሀሳብ ተከትላ የሆነውን ነገር እናንተ ታውቃላችሁ። አንድ መዝሙር ነበር እናታችን ሔዋን ምን ነካት የሚል። እና የሆነ እንደሱ አይነት ነገር ውስጥ ገባን ማለት ነው። ጌታ ኢየሱስ ወደ ምድረ በዳ በሄደ ጊዜ እዛ ምድረ በዳ ጋር ሄዶ ሰይጣን ሊፈትነው መጣ ይላል። እና ሊፈትነው ሲመጣ ጥቅስ ይዞ ነው የመጣው። ልክ ነኝ? ጥቅስ ይዞ ነው የመጣው። መላእክቱን ስለ አንተ ያዝልሃል እያለ ሙሉውን የጥቅሱን ሐሳብ፣ ጥቅሱ ሊለው የሚፈልገውን ነገር ሳይሆን እንደምንም የሆነ ነገር ጠቅሶ የሆነ ነገር አምጥቶ የሆነ ነገር ቦጭቆ የራሱን ሐሳብ አስገብቶበት ነው የሚያመጣው። እንደ ወጥመድ። ወጥመድ ፊት ለፊት ከታየ ወጥመድ መሆኑ ይቀራል። ወጥመድ ሰውረህ ነው። ዲያብሎስ ጥቅሶቹን ወጥመድ አድርጎ ሰውሯቸው ሰው ላይ ላዩን ሲያየው እንደሚከተለው አድርጎ ያመጣዋል። ለርኩሰት ጥቅስ ካላቸው፣ ለአመፃ ጥቅስ ካላቸው፣ ለነውር የእግዚአብሔርን ስርዓት ለማበላሸት ጥቅስ ካላቸው እንደዚህ አይነት ነገር አለ፣ ያጣምማሉ። እዚሁ ጋር የምወደው መጨረሻው ምን ይላል መሰላችሁ? እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። ለምናቸው ነው የሚለው? ለገዛ ጥፋታቸው። ጌታ ከዚህ ይሰውረን። በእውነት ሰው ለፍርድ ፍርድ ለማከማቸት ይሰብካል። ሰው የእግዚአብሔርን ቁጣ ለማግኘት፣ ከእግዚአብሔር ዘንድ የሚመጣውን ጥፋት ለመውረስ ለገዛ ጥፋታቸው ያስተምራሉ። ጌታ ከዚህ ይጠብቀን። እና ጴጥሮስ የሚለው ለገዛ ጥፋታቸው። ቁጥር 17 እንየው። እንግዲህ እናንተ፣ ስለዚህ እናንተ፣ ነገር ግን እናንተ፣ አሁን ወደ እነሱ ይመለሳል። ወዳጆቼ ሆይ ይላቸዋል ለአራተኛ ጊዜ። ወዳጆቼ ሆይ ይህንን አስቀድማችሁ ስለምታውቁ በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። Be on guard፣ ተጠንቀቁ። እናንተ ግን ተጠንቀቁ፣ ተጠንቀቁ በሉ እስቲ፣ ተጠንቀቁ። እና ሁለት ምክንያት ነው የሚሰጣቸው። ተጠንቀቁ። አንደኛ አስቀድማችሁ ስለምታውቁ አይደል እንደሱ የሚለው? ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ ተጠንቀቁ። ይሄ አስቀድማችሁ ስለምታውቁ የሚለው የሐኪም ቤት ቋንቋ ነው። አሁን በሽተኛው ገብቶ ካሳየ በኋላ የተቸገረበትን ሐኪም ደሙንም ሌላውንም ሁሉ ነገር የሚሆነው መርምሮ ምን ብሎ ምን ብሎ ከዛ በኋላ ከጥቂት ደቂቃ በኋላ ሐኪሙ ተመልሶ ከነ ውጤቱ ከነ ማብራሪያው መጥቶ ቁጭ በል ብሎት ሰውየውን ይነግረዋል። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ border ላይ ነው ብሎ ይነግረዋል። ከዛ ሰውየው ምን ይጀምራል? ሩጫ ይጀምራል። እንዴ ምን ነው? በቃ በቃ ይሮጣል። አዲስ አበባ ነግራቸው ያንን የማውቀው አገልጋይ እዛ ቦሌ ጠዋት ተነስቶ ሲሮጥ ቤተክርስቲያን የሚያውቀው ሰው አገኘው። እንዴ ጋሼ እርሶም መሮጥ ጀመሩ እንዴ ያለ፣ እርሶም ተያዙ እንዴ ያለው። ምክንያቱም ያ ነገር ሲይዘው ነው ሰው የሚሮጠው። እና ለምንድን ነው ሰው ኑሮውን የሚቀይረው? ይሄ መሮጥ የሚጀምረው፣ ምግብ መጠንቀቅ የሚጀምረው፣ አንዳንድ ነገር ማድረግ የሚጀምረው ሐኪሙ እውቀት ውስጡ ይጨምርበታል። ይሄ ነገር ውሎ ካደረ እዛ ጋር ነው የሚያደርሰው ብሎ በደንብ ሰውየው እየሰማ በደንብ አድርጎ diagnosis ኡን በደንብ አድርጎ ዘርዝሮ ዘርዝሮ ስለዚህ እንደዚህ ነው ብሎ ሰውየው ውስጥ እውቀት ስለሚጨምር ሰውየው ኑሮውን ይቀይራል። መሮጥ ይጀምራል፣ መጠንቀቅ ይጀምራል። ነጭ ነገር አያሳየኝ ነው የሚለው እና ልክ እንደሱ ነገር ነው የሚለው። እና ጴጥሮስ የሚላቸው እንደሱ ነው። እናንተ ስለምታውቁ፣ በቅዱሳን መጽሐፍት ስላነበባችሁ፣ በመጨረሻው ዘመን እንዲህ ስለሚሆን፣ በሐዋርያቱ ትምህርት ስላወቃችሁ፣ በእንደዚህ እንደዚህ ነገሮች ስለምታውቁ፣ በዘንድሮ ቋንቋ ጴጥሮስ የሚለው አልሰማሁም እንዳትሉኝ፣ አላየንም እንዳትሉ፣ አናቅም እንዳትሉኝ እያለ ነው። እንዴት ታውቃላችሁ? እናንተ ስለምታውቁ ተጠንቀቁ። እውነት አናቅም? እናውቃለን እኮ። ጌታ በስንት መንገድ ተናገረን። መጽሐፉን ስናጠና በግላችን፣ በየ Bible study ው፣ በየእሁድ ጠዋቱ በምንሰማቸው ነገሮች በብዙ መንገድ የእግዚአብሔር ድምፅ መጥቶ እናውቃለን። በቃ የመጨረሻው ዘመን እንደሆነ፣ ጌታ በደጅ እንደሆነ፣ አመፃ እንደበዛ፣ ክፋት እንደበዛ፣ እርኩሰት እንደበዛ፣ ሰው እሺ የማይልበት ዘመን እንደሆነ በደንብ እናውቃለን። ፍርድ እንደተከማቸ እንደመጣ በደንብ እናውቃለን። እሳት ከሰማይ ቤት ባይመጣ፣ ከምድር እግዚአብሔር እሳት ባያወጣ፣ ሰው ሰርቶ ያስቀመጠው በየአቶሚክ ቦምቡ መጋዘን ያለው በቂ ነው። በቂ ነው። ሁሉ ነገር ተዘጋጅቶ እንዳለ፣ የሚያስደነግጠው ነገር እንዳለ በደንብ ነው የምናውቀው። ስለዚህ ምን አድርጉ ነው የሚለው? ተጠንቀቁ። ሌላ ሁለተኛ ምክንያት ደግሞ ታገኛላችሁ። በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ተጠንቀቁ። በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ሁለተኛው ምክንያት ይሄ ነው። እነዚህ አመፀኞች፣ ስርዓት አልባዎች፣ የእግዚአብሔርን ቃል የእግዚአብሔርን ሕግ የማይከተሉ፣ በእነሱ ስበት መወሰድ ስላለ ከጽኑ መሰረት፣ እግዚአብሔር ከሰጣችሁ የተደላደለ መሰረት እንዳትወድቁ በጣም ተጠንቀቁ ብሎ ይላቸዋል። ይኸው አንዳንድ ጊዜ አሁን ቆሜያለሁ፣ እያያችሁኝ ነው። ቆሜያለሁ እና ምን ያህል ነው እንደዚህ እያልኩኝ መሄድ የምችለው ሳልወድቅ? ችግር የለብህም የምትሉኝ ነው የምትመስሉት። አይ በፍጹም አልሞክረውም። የሆነ ቦታ ላይ ግን የሆነ ቦታ ላይ ቻው ነው የምትሉኝ፣ ታች እንገናኝ ነው የምትሉኝ። ምክንያቱም የሆነ ያህል ድረስ ልሞክር እችላለሁ፣ እንደዚህ የሆነ ያህል ልሞክር እችላለሁ። ከተወሰነ ጊዜ በኋላ ግን ታች መሄድ የማይቀር ነገር፣ ስበቱ ስላለ፣ ክብደቱ ስላለ። ጴጥሮስ የሚለው አመፀኞች በሚሰሩት ስራና በትምህርታቸው ምክንያት መሳብ ስላለ፣ መወሰድ ስላለ ተጠንቀቁ። አንድ ቦታ ላይ መውደቅ አለ፣ መሳት አለ። ቅድም ፓስተር ዳዊት እያስጠነቀቀን ነበር። መውደቅ አለ፣ መሳት አለ፣ እልም ብሎ ጭልጥ ብሎ መጥፋት አለ እና በጣም አስጨናቂ ነገር ነው። ተጠንቀቁ። በጣም ሳንጠነቀቅ እንደፈለግን ልንወጣ ልንገባ የምንችልበት ዘመን አይደለም። በጣም be on guard፣ ተጠንቅቀን ቀጥ ብለን መቆም ያለብን ጊዜ ነው። እውነት ይዘን፣ መሰረታዊው ትምህርት የተማርነውን የእግዚአብሔርን እውነት ይዘን የምንቆምበት ቦታ ነው፣ ጊዜ ነው። ከአዲስ አበባ የመጣ አገልጋይ ጠየቅኩ፣ ፓስተር ዳዊትን አይደለም፣ ከሐዋሳ ከርሞ የመጣ ሰው ነው። ብዙ ወራት ቆይቶ ሲመጣ ደወልኩለት እና በቃ ጥያቄ ያለኝ፣ ሶስት ጥሩ ነገር ደስ ያለህን፣ ሶስት ደግሞ የከፋህን ነገር ንገረኝ። እና እሱ ገና አንድ ሲነግረኝ እኔ በቃ ሸክም አግኝቼ ነው የወጣሁት። ምን አለኝ? ሄጄ እዛ አንዱ ከአገልጋይ ጋር ጊዜ ነበረኝ። እሺ። እና የልቡን አጫወተኝ። እኔ ይሄን አገልግሎት፣ የቤተ ክርስቲያን መጋቢ ነው። እኔ ይሄን አገልግሎት ላስረክብ ነው፣ ትቼ ልመለስ ነው። ወይ አስረክቤ ወጥቼ ጨክኜ በራሴ የሚመስለኝን ነገር እየሰራሁኝ መቀጠል አለብኝ። አለበለዛ ደግሞ አሁን ሰው የሚፈልገውን አይነት ነገር አቅርቤ ተደባልቄ መኖር አለብኝ። ምን ማለት ነው? ሰውየው የሆነ ያህል ቆሞ ሞክሮታል ማለት ነው። የተማረውን ትምህርት እያስተማረ፣ የተቀበለውን የመጀመሪያውን ወንጌል እየነገረ፣ ይሄ ነው መንገዱ እያለ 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 በኋላ ብቸኛ ድምፅ ሆነ ማለት ነው። ብቸኛ ድምፅ መሆን ሲጀምር ሰው የሚፈልገው ነገር ካላቀረበ ሰው እንደማይተርፍለት አውቋል ማለት ነው። እኔ ይህን ነገር በቃ ወይ መተው አለብኝ ወይም ደግሞ ጠቅልዬ መግባት አለብኝ እንደነሱ። ስበቱ ነካው ማለት ነው። ተሰማው፣ ስበቱ ተሰማው። ወደዚህ ሚዛኑ አጋድሏል ማለት ነው።
ጴጥሮስ ምን ይላል? ወዳጆች ሆይ፣ ይህን አስቀድማችሁ ስለምታውቁ በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። እግዚአብሔር ይርዳን። በፍጹም ነቃ ብለን ምን እንደምንሰማ ተጠንቅቀን የምንሰማበት፣ የምናየውን ምን እንደምናይ ተጠንቅቀን የምናይበት፣ ነገር የምንመረምርበት ጊዜ ነው። ከሰነበትን ሳልመረምረው፣ ሳላየው፣ ሳላስበው ዝም ብዬ ይሄንን ነገር ሳየው ብውል እና ትንሽ እውነት ከሆነ ሐሰት ከሆነ ያለው መወሰድ አለ። ሳልመረምረው ከሆነ ይሄን ነገር እያነበብኩኝ ዝም ብዬ ውስጤን የምሞላው፣ ውስጡ ያለው አመፅ ሞልቶ ገብቶ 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 ልክ እሱኑ ነው የሚያደርገኝ። ይስባል፣ ስበት አለው፣ ይጎትታል፣ ያስገባል። ምን ነው ዘግይታል፣ የሆነ ነገር የቀረባችሁ እኮ ነው የሚመስለው። ያላሰብኩትን ልናገር ነው። አንድ ጊዜ አንድ የሚያስቅ ሰው መጣ። ምንም ችግር የለውም። እኔ በልጅነቴ ምንም ነገር እንደዚህ ምንም በማናውቅበት ዘመን መንፈስ ቅዱስ ሲወርድ ሰዎች ዝም ብለው ሲስቁ አውቃለሁ። በጉባኤ ፕሮግራም ተይዞ አሁን ለመሳቅ ተብሎ ሳይሆን አንዱ ያለቅሳል፣ አንዱ ይስቃል፣ አንዱ ይጸልያል፣ አንዱ ቆሞ ይጸልያል፣ አንዱ ተንበርክኮ ይጸልያል። ምንም እንደዚህ ፎርሙላ ፋሽን ሆኖ ሳይሆን በራሱ መንፈስ እንደሚያደርገው እና ሁል ጊዜ በቃ ስትባረክ የምትስቅ ልጅ አውቃለሁኝ። ምንም ችግር አልነበረም። በኋላ ግን ቆይቼ ከስንት ዓመት በኋላ ግን ፕሮግራም ሆኖ መጣ መሳቁ እና እዛ ፕሮግራሙ ጋር ወሰዱኝ ማለት ነው ሰዎች፣ እንደ ንስሐ ይቆጠርልኝ እና ሄድኩኝ። ሰው በሙሉ ይስቃል ይስቃል እና seriously አልመጣብኝም ሳቄ እና ዝም ብዬ ማየት ጀመርኩ ማለት ነው። እና በ group ነው የሄድነው ከ church። ስለዚህ አጠገብ ያለችዋ "ወንድም በድሉ ገስጽ እንጂ" አለች። ምኑ ነው የምገስጸው? ገስጽ እንጂ። ለካ ሰው ሁሉ ስለሚስቅ እኔ ዝም ብዬ ስል አዝናልኝ ነው። አሁን አልደረሰባችሁም ማለት ነው። ትንሽ በዚህ ሁኔታ serious እየሆናችሁ ለሰማችሁት ቃል ለተረዳችሁት ነገር serious ስትሆኑ ገስጽ ትባያለሽ። ይስባል፣ ተጠንቀቁ ነው የሚለው። ይስባል። የምናየውን ነገር፣ የምንሰማውን ነገር፣ የምናነበውን ነገር፣ የምንተባበረውን ነገር ካልመረመረን ይስባል። እሺ፣ ወደ ቁጥር 18 እንሂድ። ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። እንደገና እናንብበው። ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ይሄ አንዱ እሱ summarize የሚያደርግበት መንገዱ ነው። እናንተ ወንድም ወዳጆች ሆይ ተጠንቀቁ፣ ደግሞ እደጉ። ይሄ እደጉ የሚለው continuously ያለ ነገር ነው። አንዴ ብቅ ብለን አንዴ አድገን shoot አድርገን የምናቆመው ነገር አይደለም። ልክ ነቢዩ ዮናስ የተሰናከለባት ያቺ ዛፍ አለች አለ፣ ያቺ ተክል ሽው ብላ እንዳደገችው የአንድ ጊዜ ክስተት አይደለም። መንፈሳዊ እድገት በቃ እየተጠራቀመ ቀስ እያለ ቀስ እያለ የሚጠራቀም ሀብት ነው እና ግን continuous ነው። እደጉ፣ የሚቆም ነገር አለ። ልጅ ሲወለድ ደስ ይለናል። የተደሰትንበት የልጁ መወለድ ግን አብሮ ይዞት የሚመጣ ናፍቆት አለ። ማደግ፣ እንዲያድግ እንፈልጋለን። ጴጥሮስ የሚለው አዎ በእግዚአብሔር እውቀት እና በእግዚአብሔር ጸጋ እደጉ። በምን በምንድን ነው የሚታደገው? በሁለት ነገር። በምንና በምንድን ነው? በእግዚአብሔር ጸጋ፣ በጌታችን በኢየሱስ ክርስቶስ ጸጋ እደጉ። ትዝ ይላችኋል ምዕራፍ 1 ቁጥር 2 እና 3 ላይ የመለኮቱ ኃይል በበጎነቱ እና በቸርነቱ የጠራንን እርሱን በማወቅ እግዚአብሔርን ለመምሰል ለሕይወት የሚያስፈልገውን ነገር ሰጥቶናልና ብሎ ይናገራል። ልክ ያንኑ ነው እዚህ ጋር የሚያመጣው። ምንድን የሚለው? እግዚአብሔር ጸጋ ሰጥቶናል። እግዚአብሔርን ለመምሰል የሚያስፈልግ ነገር ጸጋ ሰጥቶናል። ጸጋ ተሰጥቶናል። በዚህ ጸጋ ግን እደጉ ነው የሚለው። መጽሐፍ ቅዱስ ውስጥ ከጸጋ ጋር የተያያዙ ሀሳቦችን እስቲ ንገሩኝ። አንደኛው ለምሳሌ ኤፌሶን ምዕራፍ 2 ላይ በጸጋ ምን ሆናችኋል? ድናችኋል። የዳንበት ጸጋ አለ። ሌላስ? ቲቶ ላይ ደግሞ ምን ይላል? ይሄ ጸጋ ያስተምረናል ይላል። አስተማሪ ጸጋ ነው። የምናድግበት ጸጋ ነው። ሮሜ ምዕራፍ 12 ላይ እርስ በርሳችን በዚያው ጸጋ አንዱ ሌላውን ያገልግል ብሎ ይናገራል። የምናገለግልበት ጸጋ ነው። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ጳውሎስ በድካሜ እመካለሁ አለ። ምክንያቱም ምን ይበቃሃል አለው? ጸጋዬ ይበቃሃል አለው። በመከራ በድካማችን በትግል ኃይል የሚሆን አቅም የሚሆን ብርታት የሚሆን ጸጋ ከእግዚአብሔር እንቀበለዋለን። ልዩ ልዩ ጸጋዎች አሉ። በእነዚህ ሁሉ ጸጋዎች እደጉ ነው የሚለው። እግዚአብሔርን በመምሰል የምናድግባቸው ጸጋዎች በእነዚህ እደጉ ነው፣ ጨምሩ ብሎ ነው የሚናገረው። ይሄ በጣም አስፈላጊ ነገር ነው። ማደጋችን የዛሬ 40 ዓመት ጌታን ተቀብዬ ከሆነ እንዳድግ ይፈለጋል። የሚቆም ነገር አይደለም። የዛሬ 15 ዓመት ከሆነ አገልግሎት የጀመርኩት በዚያ እንዳድግ ይፈለጋል። አንድ ጊዜ ደርሼ የማቆመው ነገር አይደለም። በተሰጠን ጸጋ ልናድግ ይገባል። የቆምንበት ጸጋ ይላል ሮሜ ምዕራፍ 5 ላይ፣ በዚያ ጸጋ እንድናድግ ያስፈልጋል። በብዙ ጸጋዎች እንድናድግ ያስፈልጋል። በቃ ልኪቱ እየጨመረ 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 እንዲሄድ እግዚአብሔር ይርዳን። እና ጴጥሮስ የሚለው ተጠንቅቃችሁ እንድትኖሩ፣ ከነዚያኛዎቹ አምልጣችሁ እንድትኖሩ አንዱ ጥሩ መንገዱ ማደግ ነው። የምታድጉት በእግዚአብሔር ጸጋ ነው። በጌታችን በኢየሱስ ክርስቶስ ጸጋ ነው። ሌላስ በምንድን ነው የምናድገው? በእውቀት። በጌታችን በኢየሱስ ክርስቶስ እውቀት እደጉ ብሎ ይናገራል። ያው እነዚህ ሐሰተኛ ነቢያት፣ ሐሰተኛ አስተማሪዎች እያለ ጴጥሮስ የሚሟገታቸው እኮ ስለ እውቀት ነው ብዙ የሚናገሩት። ትልቅ ነገር ይናገራሉ። ያበጠ ያበጠ፣ ባለፈው ጊዜ እንደተነጋገርነው 3X 4X size ያለው ቃላቶች ያወጣሉ። እንደሱ የሚያወጡት በሙሉ ስለ እውቀት ነው። እንደዛ አይነቱን እውቀት ግን ከዚህኛው እውቀት በምን ይለያል? ጴጥሮስ የሚለው በጌታችን በኢየሱስ ክርስቶስ እውቀት፣ እሱን በማወቅ፣ ክርስቶስን በማወቅ፣ ማንነቱን በማወቅ፣ ስራውን በማወቅ፣ ያደረገውን በማወቅ፣ በሱ እውቀት ብሎ የሚል objective ነው። በቃ አለው፣ ልናውቅ የሚገባ ነገር ፊት ለፊታችን አስቀምጦ ነው ጴጥሮስ በእውቀት እደጉ ብሎ የሚለን። ምክንያቱም ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ጌታ ሲጸልይ አባት ሆይ አንተን የላከውንም ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ብሎ ነው የሚናገረው። ጌታ ኢየሱስ ክርስቶስን መጽሐፍ ቅዱስ እንደሚነግረን፣ መንፈስ ቅዱስ እንደሚነግረን እርሱ እውነት፣ ሕይወትና መንገድ እንደሆነ በትክክል ስናውቀው የዘላለም ሕይወት እሱ ነው ብሎ ይናገራል። እና ሌት ተቀን በቃ ይህን በዚህ እውቀት እደጉ፣ በዚህ እውቀት ጨምሩ፣ ኢየሱስ ክርስቶስን በማወቅ በዚህ እውቀት ጨምሩ ብሎ ነው የሚናገረው። ባለፈው ዓርብ ዕለት ትንሽ አንስተነዋል። ፊልጵስዩስ ምዕራፍ 3 ላይ ሐዋርያ ጳውሎስ ሕይወቱን ያፈስልናል። የሚለው ምንድን ነው? ሲጀምረው ሙግት ነው የያዘው። እበልጣለሁ ነው የሚሉት፣ እኔ እበልጣለሁ፣ እኔ ዕብራዊ ነኝ፣ እበልጣለሁ ነው የሚሉት፣ እኔ እንደውም በጽድቅ ከሆነ እኔ እበልጣለሁኝ፣ በሕግ መጠበቅ ከሆነ እኔ እበልጣለሁ፣ ፈሪሳዊ ነበርኩ፣ በቅናት ከሆነ እኔ እበልጣለሁ እያለ ይናገርና ነገር ግን ይላል ቁጥር 7 ላይ ሲመጣ፣ ነገር ግን ፊልጵስዩስ ምዕራፍ 3 ቁጥር 7፣ ነገር ግን ስለ ክርስቶስ ኢየሱስ የሚረባኝን በሙሉ የሚጠቅም የሚመስለውን ነገር ሁሉ እንደ ጉድፍ ቆጥሬዋለሁ፣ ረብ እንደሌለው ቆጥሬዋለሁ እና ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት ሁሉን ተጎዳሁ ይላል። ማንን እንዲያውቅ? ክርስቶስን እንዳውቅ ሁሉን ተጎዳሁ። እንደውም ወረድ ይልና ቁጥር 11 ላይ ደግሞ የሚናገረው ምንድን ነው? እርሱንና የትንሣኤውን ኃይል እንዳውቅ ቢሆንልኝ በሞቱ እንድመስለው እንኳ ብሎ ምኞቱን ይናገራል። ጌታን እንደ ማወቅ የመሰለ ነገር ምንም ነገር የለም። እንዴ እሱ እኮ በደማስቆ መንገድ ላይ ተገልጦለት አነጋግሮት ከፀሐይ በበረታ ብርሃን ተገልጦለት የልቡን ሐሳብ ነግሮት የጨረሰ ሰውዬ ሌላ ደግሞ ምንድን ነው የሚማረው? ግን ይላል እሱን ከዚህ የበለጠ እንዳውቀው። እግዚአብሔር ይርዳን። የምናውቀውን ያህል እናውቃለን እያንዳንዳችን እግዚአብሔር እንደገለጠልን፣ ግን መቆሚያ የለውም። በማወቅ እግዚአብሔር ይባርካችሁ። በእውቀት በማደግ እግዚአብሔር ይባርካችሁ። አብልጠን እናውቀው ዘንድ ኢየሱስ ክርስቶስ እሱ ማን እንደሆነ እንድናውቅ፣ ያደረገውን ስራ ሁሉ እንድናውቅ፣ እግዚአብሔር በክርስቶስ ያለውን ዓላማ ሁሉ እንድናውቅ፣ እግዚአብሔር ለጳውሎስ የገለጠለትን ያንን ጥበብ ሁሉ እንረዳ ዘንድ በእውቀት እንድናድግ እግዚአብሔር በዚህ ይባርክን። ጴጥሮስ የሚለው በእውቀት እደጉ፣ በእውቀት እደጉ። እሺ፣ ለመልእክቴ ለመጨረስ እንግዲያው ለመጠንቀቅና ለማደግ ምንድን ነው ማድረግ ያለብን? ጥሩ ተስማምተናል። መጠንቀቅም ጥሩ ነው። መጠንቀቅም ጥሩ፣ ጥንቃቄ ምን ያደርጋል? ይጠብቅሃል ስለሚል ጥሩ ነው። ጥንቃቄ ተስማምቻለሁ። ማደግም ደግሞ ጥሩ ነው። ምክንያቱም ካላደገ ችግር ነው። ስለዚህ ማደጉ ግን ምንድን ነው ማድረግ ያለብኝ የእኔን ኃላፊነት ብላችሁ መጠየቅ ተገቢ ነገር ነው። ጌታ የረዳኝን ያህል ባጭር ለመናገር ሞክራለሁ። አንደኛ ማደግና መጠንቀቃችንን ልክ እንደ ሰውነት በስጋ ሰውነታችን ምሳሌ ልንወስደው እንችላለን። ልጅ ከተወለደ፣ ሰው ከተወለደ በኋላ ሰው በሰውነቱ እንዲያድግ ምን መደረግ አለበት? መመገብ አለበት። መመገብ አለበት። ልክ እንደዚሁ በመንፈሳዊ ሕይወታችን በጌታ ነገር ለማደግ እንድንችል ምግቡ ያስፈልጋል። የእግዚአብሔር ቃል ያስፈልጋል። መመገብ አለብን። አሁንም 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 መመገብ አለብን።
ምናልባት ትምህርት ቤት ብዙ ዘመን ሄዳችሁ የደከማችሁ ስትጨርሱ congratulation ተብላችሁ ከዚህ በኋላ እኔና ትምህርት ቤት ባለፍንበት መንገድ አንገናኝም ልንል እንችል ይሆናል በምድር ላይ። በቃ ይደክመኝ አይችልም እንዴ? በጌታ ግን እውቀት እንደሱ ማለት አንችልም። ምክንያቱም የዘላለም ሕይወት ነው እና አሁንም መማር አለብን፣ አሁንም መማር አለብን። ወደ ቃሉ መምጣት አለብን። ቁጭ ብለን ቃሉን ማጥናት አለብን። ደብተር ያስፈልገናል፣ እስክሪብቶ ያስፈልገናል። ወንድሜ ገብሩን ጌታ ይባርከው። አንድ ጊዜ መጽሐፍ ቅዱስና ማስታወሻ ደብተሩን ጥሎ አገኘሁት እና ደብተሩ ላይ ገብሩ ወልዱ ይላል ስም፣ እንደ ድሮ ደብተር ስም ገብሩ ወልዱ፣ የትምህርቱ አይነት subject መጽሐፍ ቅዱስ ጥናት ይላል። የክፍል ደረጃ 0። ምክንያቱም ሰው ተመርቆ አይወጣማ፣ ተመርቆ አይወጣም። በቃ ጌታ ይመስገን፣ ሁል ጊዜ ተማሪዎች ሆነን፣ ሁል ጊዜ ጓጉተን፣ ሁል ጊዜ ተርበን ነው መኖር ያለብን። መማር ያስፈልገናል፣ መማር ያስፈልገናል። ይሄ የተወለደው ሕፃን ልጅ እሺ እንመግበው፣ እንመግበው፣ እንመግበውና ግን ሌላ እንዲያድግ ምን ያስፈልገዋል? መንቀሳቀስ ያስፈልገዋል። አለበለዛ baby ቦምቦሊኖ ነው የሚሆነው። ዝም ብለን አንድ ቦታ ቁጭ ብናደርገው ቦምቦሊኖ ነው የሚሆነው። መንቀሳቀስ አለበት፣ መንቀሳቀስ አለበት። በክርስትና ሕይወታችንም እንደሱ ነው። በክርስትና ሕይወታችንም እንደሱ ነው። ጌታ አብዝቶ አብዝቶ ይባርከን። ሁል ጊዜ ወደ ቤተ ክርስቲያን ስለምንመጣ ተገቢ ነገር ነው። ግን ደግሞ ወገኖች ሆይ፣ ሁል ጊዜ በምን እንደምናገለግል ልናውቅ፣ በምን ልንንቀሳቀስ እንደሚገባ ያስፈልጋል። መታዘዝን አብልጠን ልናደርግ ይገባናል። አገልግሎትን አብልጠን ልናደርግ ይገባናል። አገልግሎት በውጪ አለ፣ አገልግሎት በቤተ ክርስቲያን ውስጥ አለ። ወደ እሁድ ፕሮግራሞቻችን ስንመጣ እሁድ ላለው congregation ለዚያ service እኔስ ምን ላዋጣ ብለን ባለን ጸጋ ልናገለግል ይገባል። በጓዳ የሚሰሩ አሉ የማይታዩ፣ እነዛን ነገሮች ማገልገል ይኖርብናል። በሰፈር ውስጥ በማያምኑ ሰዎች መካከል የሚሰሩ አገልግሎቶች አሉ፣ እነሱ ማድረግ ይኖርብናል። መንቀሳቀስ አለብን። ስንንቀሳቀስ ሰውነታችን እያደገ እያደገ ይመጣል። ምንበላው ስንንቀሳቀስ ሰውነት እያደገ ይመጣል ማለት ነው። ሌላ እንትናችንን ይሄ እደጉ የሚለውን ነገር የሚጠቅመንን ነገር ለማየት ሌላ አንድ ምሳሌ፣ ያ አምላኪ ሰው፣ አምላኪ ማለቴ አምልኮ መዝሙር ብቻ አይደለም። እስቲ በሉልኝ፣ አምልኮ መዝሙር ብቻ አይደለም። አምልኮ መዝሙር ብቻ አይደለም። አምልኮ ከእግዚአብሔር ጋር መጣበቅ ነው። ከአምላክ ጋር በፍጹም መዋደድ መጣበቅ ነው። እንደዚህ አይነት መጣበቅ ያስፈልጋል። በእግዚአብሔር እውቀት እንድናድግ፣ በጌታ ጸጋ እንድናድግ ከአምላካችን ጋር መጣበቅ ይጠይቃል። መውደድ ይጠይቃል። እሱን ከእሱ ጋር devotion መፈላለግ ይጠይቃል። እፈልግሃለሁ ብለን ከእሱ ጋር መጠጋጋታችን ያስፈልጋል። እሱ ነገሮች ከሌሉ ሃይማኖተኛ ብቻ ነው የምንሆነው። ሌላ ሌላውን ነገር ብናደርግና ከእሱ ጋር መጣበቅ ከሌለ ሃይማኖተኛ ብቻ ነው የሚያደርገን። ግን መጣበቁን እግዚአብሔር ያብዛልን። ስለ ወደድነው ነው የምንጸልየው። የሃይማኖታችን እንትን መለኪያ ሆኖ አይደለም። ስለ ወደድነው ነው ገንዘብ የምንሰጠው ቤተ ክርስቲያን፣ ግዴታ ሆኖብን አይደለም። ስለ ወደድነው ነው ለሰዎች በጎ ነገር የምናደርገው፣ ጌታን ስለ ወደድን ነው እንጂ እንደ ጽድቅ እንዲመዘገብልን አይደለም። እና ያ መጣበቁ እንድናድግ የሚያደርገን ነገር እግዚአብሔርን መውደድ ነው። የመጨረሻው ብስክሌተኛ፣ እዛ እንጸልያለን። እንደ ልጅ ብያችኋለሁ፣ እንደሚያመልክ ሰው ማደጋችን አንዱ check የምናደርግበት ነገር፣ የሚረዳን ነገር ምሳሌ ያገኘሁት ብስክሌተኛ። ብስክሌተኛ የምትችሉ ብዬ እጃችሁን አውጡ አልልም፣ ግን የሞከራችሁ እንዳላችሁ በደንብ አውቃለሁ። እኔ ሞክሬ ስለማውቅ የሞከሩትን ሰዎች ሁሉ በሙሉ ግን ሳያቸው ብስክሌቱና እነሱ ከተገናኙ በኋላ ብስክሌቱ ላይ ይወጣሉ፣ ከዛ ቁጭ ይላሉ። የመጀመሪያ ነገር የሚበላሽባቸው ፎርማቸው ነው። እንዳይወድቁ እንደዚህ ብለው ነው መንዳት የሚጀምሩት። እና ከዛ ትንሽ መሄድ አይችሉም። ለምንድን የማይችሉት? Already ተንጋደዋል። ስለተንጋደዱ መሆን አይችሉም። በትክክል ተቀምጠው ሚዛናቸው ለግራም ለቀኝ ትክክል መምጣት አለበት ብስክሌቱ ላይ ሆኖ ለመሄድ። ስምም ነው፣ እንደሱ ነው። ሚዛን ያስፈልገናል ማለት ነው። ይኸው በእግዚአብሔር ጸጋም በእግዚአብሔርም እውቀትም ሚዛን የጠበቀ ነገር በሕይወታችን ውስጥ ያስፈልገናል። ሚዛን ስንለቅ ስለ የትኛውም ቢሆን እንሳሳታለን። አብልጠው መጽሐፉን ያሉና ኃይሉን የካዱ ሰዎች ጌታ ነቅፏቸዋል። ስለ ኃይሉ ብቻ የሚያስቡ ነገር ግን እውቀቱ የሌላቸው፣ የመጽሐፍ ቅዱስን ጸጋ ያላወቁ ሰዎች ስተዋል። ሚዛን ጠብቀን መሄድ ያስፈልገናል። ብስክሌተኛው ያስፈልጋል። በቃ ሚዛን መጠበቅ ያስፈልጋል። እሺ አግዙኝ። አሁን ብስክሌት ላይ ያለው ሰውዬ ሚዛኑ ከጠበቀ በኋላ ቀጥሎ ምንድን ነው የሚያስፈልገው? Okay፣ ቅድም ያመጣነው ሰውዬ ብስክሌተኛውን ጎበዝ እናርገው። በቃ ትክክል፣ በደንብ በደንብ ብሎ መቀመጫው ላይ በደንብ ቁጭ ያለ ጎበዝ እናርገው የሚያውቅ እና አድርገነው እግሩን ፔዳሉ ላይ አድርጎ ከዛ በኋላ እንዲህ ካደረገ በኋላ ምን ያህል ጊዜ መቆየት ይችላል ሳይወድቅ?
ጥቂት ነው አይደለም? ጥቂት ነው። ሳይወድቅ እድሜው እንዲረዝምለት ምንድነው ማድረግ ያለበት? መሄድ አለበት፣ መንቀሳቀስ አለበት፣ ፔዳሉ መምታት አለበት። So long as እየተንቀሳቀሰ እየነዳ በሄደ ቁጥር ሚዛኑን እስከጠበቀ ድረስ በደንብ በቃ ብስክሌቱ መሄድ ትጀምራለች። ግን እሷን ጠብቆ ሳይሄድ ዝም ብሎ እዛው ላይ እንዳለ ቢሆን ግን ብሎ እንዲህ እንዲህ ብሎ ትንሽ ጊዜ በኋላ ያው ታች ነው የምንገናኘው። እና ይኸው በክርስቶስ ጸጋ የምናድገው፣ በክርስቶስ እውቀት የምናድገው ሚዛናችንን ከጠበቅን በኋላ መንቀሳቀስ አለብን፣ መሄድ አለብን፣ መራመድ ያስፈልጋል። ምክንያቱም እግዚአብሔር በሕይወታችን ውስጥ በዚያ ነገር ነው እያሳደገን የሚመጣው። ይሄ በጣም ትልቅ ነገር ነው። በጉዞ ላይ ስንሆን እድገታችን እየቀጠለ፣ እድገታችን እንቅስቃሴያችን እየቀጠለ ሲሄድ ካልቆመ ወደ ሙላቱ እየሄድን ነው የምንመጣው። በጣም ብዙ ከባዱ ነገር ግን ዲያብሎስ በተለያየ ምክንያት፣ ጌታ ይገስጸው፣ ማያመጣው ምክንያት የለም። በተለያየ ምክንያት እንድንቆም ነው የሚፈልገው። ወደ ኋላ ሊመልሰኝ ካልቻለ የሚፈልገው በቃ ምን አለ ባለህበት ብትቆም። ሐዋርያ ጳውሎስ በደረስንበት እንመላለስ አይደለም የሚለው ይለኛል። እና ምን አለ በቃ አሁን ትሄዳለህ፣ በቃ ደህና ነህ፣ ምንድን ነው ችግሩ አይነት ነገር ነው የሚለኝ። ጌታ ግን የሚለው አይደለም፣ ማደግህ ይቀጥል፣ ማደግህ ይቀጥል፣ ማደግሽ ይቀጥል፣ ማደግህ ይውጣ፣ ይለፍ፣ ይሂድ። እስከ ምን ድረስ? እስከ ኢየሱስ ክርስቶስ ሙላት እስክደርስ ድረስ ይቀጥል። እና ዲያብሎስ የሁላችንንም ሕይወት የሚታገልበት መንገድ እንድንቆም እና በቃ ተስማምተን አልቆምም እምቢ የምንልበት ቀን መሆን አለበት። ጌታ አለው። እንዴት እያንዳንዳችን እንደሚያነሳን እግዚአብሔር መንገድ አለው። ግን አንድ ነገር ፈጽሞ ከዚህ ሀሳብ ጋር አልስማማም፣ እኔ አልቆምም። እግዚአብሔር እንዲሄድ ይፈልጋል። ቀኑ አጭር ነው። የምጨርሰውን ነገር ቶሎ ቶሎ ጨርሼ ነው መሄድ ያለብኝ። አልቆምም የሚል ውሳኔ ግን ልባችን ውስጥ መግባት አለበት። አብዝተን መጮህ አለብን። እግዚአብሔርም ቅጥሩን ይሰብርልናል። ያቆመንን ነገር እግዚአብሔር ይሰብረዋል። ማለፊያ መንገድ እግዚአብሔር ይሰጠናል። ምክንያቱም በእግዚአብሔር ሀሳብ ውስጥ ያለው ይሄ ስለሆነ። የመጨረሻውን አረፍተ ነገር እናንብብና እንጨርስ። የመጨረሻው አረፍተ ነገር ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 የመጨረሻው ሀሳብ እንደሚለው ለእርሱ፣ ለማን ነው የሚለው? ለጌታ ለኢየሱስ ክርስቶስ፣ ለእርሱ አሁንም ዛሬም እስከ ዘላለምም ቀን፣ እስከ መጨረሻው ቀን ክብር ይሁን አሜን ብሎ ይናገራል። ለጌታ ለኢየሱስ ክርስቶስ ክብር ይሁን ብሎ ይናገራል። ወገኖች ሆይ፣ የሐሰተኞቹ ነቢያቶችና የሐሰተኞቹ አስተማሪዎች፣ የሐሰተኛ ሰራተኞች ትልቁ ችግራቸው ክርስቶስን ከመካከለኛነት ቦታ ማውጣት ነው። ጴጥሮስ ደግሞ ሲጨርስ እንኳ፣ ሲጀምርም በዛ salutation፣ በዛም ሰላምታ ነው የገባው። አሁን ሲጨርስም የሚላቸው ለእርሱ ለኢየሱስ ክርስቶስ ክብር ይሁን። ኢሳይያስ 42 ላይ ለማንም ክብሬን አልሰጥም ብሎ እግዚአብሔር ያለውን ክብር ለኢየሱስ ክርስቶስ ይሰጠዋል። መለኮት ነው፣ እሱ እግዚአብሔር ነው፣ እሱ ዋና ነው ብሎ ጴጥሮስ ዋና ነገር ሰጥቶት ነው የሚሄደው። ይሁዳ መጨረሻው ቁጥር 24 ላይ ሲናገር ሳትሰናከሉ ሊጠብቃችሁ ለሚችለው፣ በክርስቶስ ቀን ያለ ነውር ያለ ነቀፋ ሊያቆማችሁ ለሚቻለው ለእግዚአብሔር ክብርና ምስጋና ከዘላለም እስከ ዘላለም ይሁን ብሎ ነው የሚናገረው። ወገኖች ሆይ፣ እግዚአብሔር የተመሰገነ ይሁን። እስካሁን የረዳን እግዚአብሔር የተመሰገነ ይሁን። ቀኑ ሊከፋበት ይችላል፣ ግን እስከ መጨረሻው የሚያቆመን የሚጠብቀን እግዚአብሔር የተመሰገነ ነው። ባለጸጋ ጌታ ነው የምናምነው። የሚያቆም ጸጋ ያለው እግዚአብሔር፣ እንድንንቀሳቀስ የሚያደርገን ጸጋ ያለው እግዚአብሔር፣ ተራ ደግሞ ያንቺ ነው ያንተ ነው ብሎ መልሶ ብድግ የሚያደርግ እግዚአብሔር ነው የምናምነው። ፈጽሞ ባለንበት ቦታ depressed ሆነን ተቀምጠን እንድንቆም እግዚአብሔር ፈቃዱ አይደለም። እግዚአብሔር ያነሳናል። እግዚአብሔር ይጎበኘናል። ቀኑ ስለደረሰ ጌታ በሚመጣበት ቀን ሁላችንም በደስታ በፊቱ መቆም እንድንችል የሚያነሳ አምላክ እናምናለን። የእግዚአብሔር ስም ብሩክ ይሁን። እናንተ ግን ወዳጆቼ ሆይ፣ ይህንን ስለምታውቁ በአመፀኞች ተስባችሁ እንዳትወድቁ ምን አድርጉ? ተጠንቀቁ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። እግዚአብሔር የተመሰገነ ይሁን። እንጸልይ።